ትዝታ ዘአራዳ።
የያዘው ጉዳውዲ ጉዳጉድ የነፍስ እያጣጣ ባህሪያችን እንዲህ ነውን አባጣ ጎርባጣ፣ ሀብታሙም ድሃውም ሁሉም አቅላጣ፣ ቀልቡ አለለና ተመንገዱ ወጣ። ነገሩ ምንድነው? ሴት ወንዱ ቅጣጣ፣ ሓሉ ተለወጠን ሌላ ፈሊጥ መጣ። ሐቁን ተመካክረን ታልተስማማን ባንዲ ፈረጃ አልተገኘም ተወደ አላህ ዘንዲ። መለፍለፍ ነው እንጂ ስራውን ወሬውን ባፋችን፣ ሁላችንም ሌላ ሆኗል ሀሳባችን። ባጀም ልናገር ሁሉም እንዲሰማ፣ ትንሹም ትልቁም ጃሂሉም ዑለማ፣ አረበኛ ቋንቋ የሆነ እንደ ኹጥባው ታልተተረጎመ ብዙ ሰው አይገባው። አንድ ሰው ተነስቶ ምክር ሲመክራችሁ የስብከት ነው እንጂ ሐቂቃ ይመስላችሁ። በጣም አስቸገረን የእናንተ ሓላችሁ፣ ቀረብ ያልን ጊዜ ትሸሹናላችሁ። እናንተ ምን ትሉን ይሄውም ደግናችሁ፣ ሸኻችሁ በዛና አደናገራችሁ አደናገራችሁ። ተናጋሪ ዓሊምን እዝህስ ምን ጠፍቶ ብትንቁት ነው እንጂ ተእጁ ገንዘብ አጥቶ። ዓሊሞቹ ሁሉ ሳይቆጥቡ አልቀሩም፣ ማዓሽር ሆነና ግን አልተከበሩም። ወሬ ፍሬ የለው ባዶ ነው ገለባ፣ ሰምተውት አልሰሩበት መስማት ምን ሊረባ። ፍሬ የሚገኘው ነበር በመስራት፣ ምን ያረግ መሰለህ በአፉ ቢያወሩት። ወንድሞች አድምጡ ጀብ በትንሹ ላውራ፣ ጀብ ምክክር ይወዳል ዲንና ሙዳራ። ይሄ መመካከር ናይጥናችሁ ማዕናው በመመካከር ነው ናገር የሚቀናው። ጠቃሚ የሆነ ማናቸውም ስራ በክብደት ይታያል ለሰው መስሎ ግራ፣ ደርሶ የሚጠቅምን አይመስልም አዝመራ፣ ያስደስታል እንጂ በመኸር ሲያኮራ።
አዳኝቱን ውሻ ነከሰቻት በግ፣ በሰው እጅ ያለ ሰው የለውም ማረግ። አንተ አይሸግርህም ከፍ ስታረግ። ባጥፈው ደነዘዘኝ ምላሴን እንደ እግር፣ ጤናና ገንዘብ ነው የልብ የሚያናግር። ከቴ የኔ ነገር በጣም ይገርመኛል፣ ውሃ ላይ ሆኜ ውሃ ይጠማኛል። ያዘኝ በሽታ ወንድም ያሰኘኛል፣ እስቲ ፈልጉልኝ ሰው በሰው ይገኛል። የሰው ሁሉ ቦታ የሰው ሁሉ መሬት ሁሉም አለው ቁልቁል፣ ከድንበር አለፈ ምነው በኛ በኩል። እነዚህ የሰማናቸው ግጥሞች የመንዙማ ግጥሞች ናቸው። እንኳን ለኢድ አል አድሃ አረፋ በዓል አደረሳችሁ። የሼክ መሐመድ አወል መንዙማ።
ሴት ወንዱን አባብሎ በሱ መንገድ ዶለ፣ የእስላምን ልጅ ሁላ ሶላት ከለከለ፣ ኸይረኛውም ሁላ ተኸይራ ገለለ። የአባ ሙራ መንገድ ሁሉም ተከተለ፣ የኢብሊስም ምክር ሁሉም አዳመጠ። ትንሹም ትልቁም አዱንያ መረጠ። ወደ ላይ ወደ ታች ሁሉም ተሯሯጠ። የሴቱ የወንዱ አቅሉ ተናወጠ። ምድር ተቆፈረን ድንጋም ተፈለጠ፣ አየነው አንድም ሰው ፈኖ አልተገለጠ፣ ፈኖ አልተገለጠ። መሆኑን ስናውቀው ሁሉም በአላህ እጅ፣ ምን ይባላል አሁን የእኛ መዋጀጅ? ስራው ያስገርማል ከቶም ያደም ልጅ፣ ለዱንያ መንገብገብ ተወልዶ እስቲያረጅ፣ ለዱንያ መንገብገብ ተወልዶ እስቲያረጅ። መለኛ ነኝ ያለ በመላው ደከመ፣ በመላው ጣሲል ጀሊልም ሐከመ። እውቀት አለኝ አለም በእውቀቱ ደከመ።
በእውቀት ውጣ ሲል ጀሊልም ሐከመ፣ ቀልቡ ደረቀና ሴት ወንዱ ጠመመ። ምነው ሰብራ ሳጣን ቀልባችን ታመመ፣ የኪብሪያ ጥምጣም ሁሉም ጠመጠመ። ሙራዲና ሙራዲ አልተገጣጠመ፣ ሰው ዛሂር ነው እንጂ ውስጡን አልሰለመ። የሁሉ መሄጃ መንገዱ ጨለመ፣ የሁሉ መሄጃ መንገዱ ጨለመ፣ መንገዱ ጨለመ። ነጋዴ ነኝ ያለ ብቻውን ዋለለ፣ ንግድ በየአይነቱ ለእኔ ይሁን አለ። ገበሬ ነኝ ያለ ብቻውን ዋለለ፣ እርሻ በየአይነቱ ለእኔ ይሁን አለ። እኔኔ በማለት ሙላውም ታገለ፣ የመኽሉቅን ሥራ ኻሊቅ አስተዋለ። የሒስድን ዘበኛ ጌታችን አዘዘው፣ በጎሚ ሴት ወንዱን ንስበሷ አያያዘው። ጌታችን አየና የኸልቁን ክፋቱን ፈውጀን ፈውጃ አድርጎን ሰደደው አፋቱን፣ ሰደደው አፋቱን። ኸልቁ የሚያስተውለው በዱንያ መልፋቱን፣ ጌታማ ወንጀሉን አላየም ጥፋቱን፣ መልበሱን አየ እንጂ ልብስ ማሰፋቱን፣ ጥምጣም መጠምጠሙን ኩፍይ መድፋቱን። ቁጡም አናወቀው አህለ ተስሪፋቱን ባለመነጠሩን አህለል ኩሹፋቱን ባለመነጠሩን አህለል ኩሹፋቱን። አጀብ ዑለማ ቢናገር የሚሰማው ጠፋ፣ ማን ሰምቶ ማን ነግሮ ኪታቡም ተረፋ። ሰው የሚበሳጨውን የሚቆረቆረው ዱንያ ሲያጣ ሆነ ገንዘብ ሲቸግረው፣ ሰው ይበሳጫል ዱንያ በማጣቱ፣ ይኖር መሰለው ወይ ዘላለም ሐያቱ። ለዱንያው ለዲኑ ሰው ታልተባበረ፣ ሙእሚን ተገናኝቶ ታልተመካከረ፣ ሴት ወንዱ በኢማን ቀልቡ ታልሶበረ፣ ዱንያውስ ኡኽራውስ መቼ ተደበረ፣ መቼ ተደበረ።
መንዙማ በአብዛኛው ለሃይማኖታዊ በዓላት ወይም ክንውን የሚውል የሙዚቃ አይነት ነው። መንዙማ ለዚህ በተመረጡ ወይም በተሰጡ የሙስሊም ዑለማዎች የሚደረስና የሚቀርብ የኪነ ጥበብ ሥራ ሲሆን በሀገራችን ኢትዮጵያ በተለይም በወሎ እጅግ ረጅም የሆነ ታሪክ ያለው ጥበብ ነው። ስለ መንዙማ በአንድ ወቅት የአዲስ አበባ ዩኒቨርሲቲው ኡስታዝ ሐሰን እንዲህ ብለው ነበር።
መንዙማ ማለት መሰረተ ቃሉ አረብኛ ነው። ግሱ ነዘመ ከሚል ነው። ነዘመ ማለት አደራጀ፣ አቀናጀ ከሚል የመጣ ነው። ከዛ ወደ ግጥም ማደራጀትን ሲጀመር በጽሁፍ መንዙማ ሆነ። መንዙም ማለት የተደራጀ ማለት ነው። ግጥሙን የሚጽፈውና ያደራጀው ሰውዬ ደግሞ ናዚም ይባላል። ይሄ አረብኛ ቃሉ ነው። መጀመሪያ አረቦች ስነ ጽሁፋቸው መጀመሪያ የቃል ነው። Oral literature ላይ በጣም ይታወቃሉ። እስልምና ከተስፋፋ በኋላ ደግሞ የጽሁፍ art፣ ስነ ጽሁፍ የምንለው አደገ። ከሱ ጋር ተያይዞ ግጥሞች እነዛ በቃል ሲባሉ የነበሩት ወደ ጽሁፍ መምጣት ጀመሩ። ከዛ በኋላ ነው መንዙማ የሚለው word ቃል የመጣው። ከዛ በፊት ቀሲዳ የሚባል ነው አረቦች የሚጠቀሙት። ቀሲዳ ማለት ማሰብ ነው። ምክንያቱም ስለማይጽፍ ቁጭ ብሎ ለማደራጀት ማሰብ ነው ያለበት እና ቀሲዳ ማለት ከአሰበ ከሚለው ነው የመጣው የመጀመሪያው ማለት ነው። እና ነቢዩ መሐመድ እስልምናን ካስፋፉ በኋላ ለማያያዝ መንዙማ የሚለው ሀሳብ ወደ ኢትዮጵያ ከመምጣታችን በፊት ከኢትዮጵያ ውጭ ያሉ ሀበሾች በነቢዩ መሐመድ ዙሪያ በእሳቸው ዙሪያ ያሉ ሰዎች በጣም የጥበብ ሰዎች ነበሩ። ሀበሾቹ አረቦች በስነ ቃል ወይንም የ oral literature የመጠቁ ሲሆኑ ሀበሾቹ ደግሞ በ performance ጨምረውበት ልዩ ያደርጉ ነበረ ያንን። እና የአረቦችን በዓላት የሚያደምቁት እነሱ ነበሩ። ይሄ በታሪክ ውስጥ ተዘግቦ እናገኛለን። በድቤ በጦር እየወጡ በዛ ቀን ልዩ ተሰጥቷቸው ያደምቃሉ። ይሄ ደግሞ ነቢዩ መሐመድ ራሳቸው እነሱ ሲያቀርቡ፣ ጥበባቸውን ሲያቀርቡ የተመለከቱት ከባለቤታቸው ጋር፣ በጣም ባለቤታቸው art ኡን ስለምትወድ ፈቅደውላት ረዥም ጊዜ ወስዳ ስትመለከተው የነበረ art ነው እና በዚህ ይታወቃሉ ማለት ነው። በዛ ሰዓት ሰው ይሄ የሰይጣን መዝሙር አይነት ስሜት ነበረው ሰውና አቡበክር ሀበሾች ሲጫወቱ እያየ በነቢዩ ቤት ውስጥ እቴ ባለቤታቸው ነበረች ቤት ውስጥ፣ እንዴት የሰይጣን መዝሙር በነቢይ ቤት ውስጥ ሲል ተቆጡት። ተዋቸው ይጫወቱ ፈቀዱ ማለት ነው፣ እንዲጫወቱ እንዲያሳዩ ማለት ነው። እና ሌላም ጊዜ እንደዚሁ ያ ይመለከታሉ። ሲመለከቱ እነዚህ ሀበሾች ምንድን ነው የሚሉት፣ እነዚህ ምን እያሉ ነው የሚጫወቱት ሲሉ እነሱ በቋንቋቸው ነው የሚጫወቱት። ሙሐመድ አብዱን ሳሌህ፣ ሙሐመድ መልካም የፈጣሪ ባሪያ ነው፣ አምላኪ ነው እያሉ ነው፣ እያወደሱ ነው የሚጫወቱት ብለው የተናገሩበት አለ። ይሄ እንደ ተግባር ተከስቷል። በዛ ዘመን ጥበብ ያላቸው ሰዎች ናቸው። ጥበባቸውን በ performance ያቀርባሉ። የዛን በዓል የአረቦቹን በዓል ሲያደምቁ የነበሩት በ performance ጨምረውበት በቋንቋቸው ያቀርቡ ነበረ። ይህንን አይተናል። በዛው ሰዓት ነቢዩ መሐመድን አወድሰዋል። መንዙማ የሚለው ቃል በዚህ ሰዓት አልዳበረም። ይሄ action ኑ ተግባሩ ግን ተከስቷል። ይሄንን የሚያጠናክር አንድ ሌላ historical እንትን እናምጣ። ቢላል የሚባል ኢትዮጵያዊ አለ። ወደ እስልምና ለሰላት የሚደረገው ጥሪ ሲታወጅ art ነውና ያ ጥሪ artistic በሆነ መልኩ እንዲጠራ ተፈልጎ ሲፈለግ ያገኙት ቢላልን ነው። ቢላል ነው ለዚህ የታጨው። ድምፁ ያማረ ነው፣ ጎላ ያለ ነው። ይሄ በሙዚቃ ቋንቋ dynamics ነው የምንለው። ይሄ ከፍታና ዝቅታ ጠብቆ የሚለውን ያ ድምፅ አለው። በአረብኛ ምን ይሉታል? أندى صوتا፣ በጣም ድምፁ የሚሄድ ነው። ስለዚህ እሱ በዚህ ምክንያት ነው የተመረጠው። ምን ያሳያል? ድምፁ ውበት እንዳለው፣ ከዜማ ጋር ግንኙነት እንዳለ በፊት ያየነውን ያጠናክራል። ወሎ ኃይለኛ እንትን አለው፣ ግብአት አለው። ወደ እስከ 18ኛው ክፍለ ዘመን ጀምሮ፣ በፈረንጆች አቆጣጠር 18ኛው ጀምሮ ያለው ትላልቅ ሊቃውንቶች ስለ ውስጡ ስለተፈጠሩ መንዙማን ቅርጽ አስይዘውታል። ቅርጽ አስይዘው የራሱን መልክ እንዲይዝ አድርገው እዛ የተባሉ መንዙማዎች በየአቅጣጫው የሄዱበት፣ ሁሉን አካባቢ ያዳረሱበት ሁኔታ ነው ያለው። ግን ከዛ በፊት ሀረር ውስጥ የተለያዩ ግጥሞች አሉ። ከዛም በፊት ከ18ኛው ካሉን ወሎ ላይ ካሉን ግጥሞች በፊት ሀረር ላይ መዓት ግጥሞች አሉ እና even ድሬ ሼህ ሁሴን ላይም እናገኛለን እንደዛው። ግን ቅርጽ አስይዘውታል። ለምሳሌ ተራ መንዙማ የሚባል አለ። ተራ በቅደም ተከተል የሚባሉ መንዙማዎች ማለት ነው። እና በራምሳ በሚባል ይጀምራል። ራምሳ ቃሉ ኦሮምኛ ነው። ራምሱ ማከፋፈል እንደማለት ነው ተብሎ የሚጀመር ግጥም አለ። ወሎ አካባቢ ይሄ ነው ሰፍኖ ያለው እና ይሄው ቅርጽ ይሄው ቅደም ተከተል ወደ ጅማም ሄዷል፣ ወደ አርሲ ሄዷል፣ ወደ ሀረርም ሄዷል፣ ወደ ተለያዩ ቦታዎች ሄዷል። ሀረር ላይ ያለው መንዙማ በሚል አይደለም፣ ዚክሪ ነው የሚሉት። መንዙማም ተብሎ ጎን ለጎን አለ፣ ግን ዚክሪ ነው የሚሉት። ዚክር ማወደስ፣ መዘከር።
ኡስታዝ ሐሰን።
اللهم صل على محمد እንደምነው የጦይባው አህመድ መሐመድ። አልሐምዱሊላህ ሌሊቱ ነጋ፣ እስቲ እንጋልበው የመድሑን ሰንጋ፣ ባይዘነጋ ሂማችን ባይበርድ የተሳፈረ በሂማ ጮሌ ጀዝብ ይለፋዋል እንደ ጩልሌ ይነጉዳል በጀዝቡ መንገድ። የተሳፈረ በመሐባ ጀት በጧት ይገባል ድልቡ ማጀት ያጌጣል በመዕናው ዘውዴ እንደምነው የጦይባው አህመድ መሐመድ።
የሙስሊም ዑለማዎች መንዙማን ለተለያዩ ጉዳዮች ጥቅም ላይ ያውሉታል። ፈጣሪና መልእክተኛውን ያመሰግኑበታል።
ፍቅራቸውን ይገልጹበታል። በመንዙማ ጸሎት ያደርጋሉ። በመንዙማ የሃይማኖት ትምህርት ይሰጣሉ። መንዙማ ታሪክን ለመተረክ እና ለማስተላለፍ ሁነኛ መሳሪያ ነው። ቀደም ካሉት ዑለማዎች ታዋቂው ሼክ ሁሴን ጅብሪል አያሌ የታሪክ ክንውኖችን ተርከውበታል ብቻ ሳይሆን ትንቢቶችም አስተላልፈውበት እናገኛለን። የወሎ ዑለማዎች የድርቁን ዘመን፣ የሰፈራውን ጊዜ፣ የወሎን ሙስሊሞች ክርስቲያን ለማድረግ የተደረገው ሙከራ ወዘተ ታሪክ ተርከውበታል። መንዙማ መልካም ስነ ምግባርን ማስተማሪያና ባህልን ማስጠበቂያ ሆኖም አገልግሏል። መንዙማ መድኃኒትም ነው። አካልም ሆነ መንፈስን ያክሙበታል። መንዙማ ምስጋና፣ ጸሎት፣ ትምህርት፣ ምክር፣ ንስሐ፣ ምርቃት፣ ታሪክ ማስተላለፊያም የፍቅር መግለጫም ነው። በመንዙማ ሃይማኖታዊ ጉዳዮች ብቻ ሳይሆኑ ሀገራዊ፣ ማኅበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችም ይወሱበታል። በሀገራችን ኢትዮጵያ በተለይ በወሎ የእስልምና ሃይማኖት ተከታይ ባልሆኑትም ዘንድ መንዙማ ይወደዳል፣ ይከበራል። መንዙማ በወንዶች ብቻ ሳይሆን በሴቶችም ይዜማል። መንዙማ በመልካም ደርባባና ጣፋጭ ድምፅ በጥሩ ሁኔታ ሲንቆረቆር ልብን መንጥቆ ወደ ሌላ ዓለም ይሰዳል። መንዙማ በአረብኛም በአማርኛም በኦሮምኛም ሲደመጥ ይሰማል። በድብልቅ ቋንቋም የሚቀርብበት ጊዜ አለ። አንዳንድ መንዙማዎች በእንጉርጉሮ ብቻ የሚቀርቡ ሲሆኑ ሌሎቹ ደግሞ አጃቢ chorus ወይም ራምሳ አላቸው። በድቤና በጭብጨባ የሚታጀቡበት ጊዜም አለ።
ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። ስትወስዳቸው አየን ቀድሞ ሁለቱን።
በአንድ ወቅት ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ልደቱን ባከበረ ጊዜ ከቀረቡ ዝግጅቶች መካከል የሼክ መሐመድ አወል መንዙማ አንዱ ነበር። አብረዋቸውም ኡስታዝ መሐመድ ሰይድ ኢትዮጵያ በአረብኛ ስነ ጽሑፍ ውስጥ ያላትን ቦታ በመጠኑ ጠቃቅሰው ነበር። ለብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ምስጋና እያቀረብን በወመዘክር ቀርቦ የነበረውን የሼክ መሐመድ ሁሴን መንዙማና የኡስታዝ መሐመድ ሰይድን ገለጻ በመጠኑ እናስደምጣችሁ። የኤጀንሲው ኃላፊ አቶ ይኩኖ አምላክ እንዲህ ብለው ይጀምራሉ።
ኢትዮጵያ የብዙ ትሩፋት ሀገር ነች። በተለይ በሁለቱ ታላላቅ ሃይማኖቶች ተሰብካለች። ሁለቱ ታላላቅ ሃይማኖቶች እንደ ታላላቅ ወንዞች ያጠጧት፣ የሰበኳት፣ ያስተማሯት፣ ያቀኗት ሀገር ነች። እኛ የባህል ተማሪዎች፣ የስነ ጽሁፍ ተማሪዎች ከሁለቱም ታላላቅ ሃይማኖቶች የምንችለውን ያክል ብቃት፣ የምንችለውን ያክል ደግነት፣ የምንችለውን ያክል አስተምህሮ ወስደን አሁን ካለነው የበለጠ ሰው ለመሆን ነው እቅዳችን። ሼክ መሐመድ መንዙማውን ያሰሙናል። ከዛ በኋላ እሳቸው ትንሽ ትንፋሽ እስኪወስዱ ድረስ ኡስታዝ መሐመድ ሰኢድ ስለ ኢትዮጵያ በአረብኛ የታሪክ መዛግብት እንዴት እንደምትገለጽ ይነግሩናል።
ጀበ ሐቢቢ ያ ረሱለላህ ያንቱን ስም መለፍለፍ ተሆነልኝ አዜ ቆሜም ተቀምጬ ቀለይ ለሁለዜ ያንን ምቹ ስምኩን ልጥራውህን ጊዜ ጂስሜ ሳይዘነጋ ሳይደርስ መጓዜ የሲረወል ወጋ ደረት የሚወጋው የሸውቁ መትረየስ ጦይባ ላይ ቢያፈጋው በከረመ በጓጉር ርችቱ አፈጋው በቆላ በደጋ ልብ ልቡን ወጋው ደባትና ደራን የው እንዳረገው እያስረቀረቀ ልቡን እንዳንወጋው ንጉስም ጋቲራም ሲሩ የሰረገው በራያ በይፋት ኸልዋውን አዘጋው።
ሙስሊሙ ማህበረሰብ ለነቢዩ ሰለላሁ ዐለይሂ ወሰለም ያለውን ፍቅር የሚገልጽበት፣ ናፍቆቱን የሚገልጽበት ውዳሴ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያው እድሜያቸው ላይ ያሳደገቻቸው ኢትዮጵያዊት ናት። በረከቱል ሐበሽያ ረዲየላሁ አንሃ በሷ እቅፍ ነው ያደጉት።
ተንከባክባ፣ እሳቸውም ለሷ እንደዚህ አይነት ትልቅ አክብሮታቸውን ችረዋታል። ኡሙ አይመን እናቴ ናት ብለዋል። ከዚያ በኋላ ደግሞ የነቢይነት ማዕረጉን ከተሰጣቸው ከተቸራቸው በኋላ የምታውቁት የቁረይሽ የሚባሉት ጎሳዎች ይህንን ሃይማኖት በከፍተኛ ደረጃ ተቃውሞት ነበር። በዓለም ባሉ ሙስሊሞች ከ1 ቢሊዮን በሚበልጠው ሙስሊም ስሙ በተነሳ ቁጥር አክብሮቱ የሚገለጽለት ቢላል ብኑ ረባህ የሚባለው ታላቁ ኢትዮጵያዊ ደግሞ ትልቅ ዋጋ ከፍሏል ለእስልምና ሃይማኖት። እሱ ግን ያው አሐዱን አሐድ አሐዱን አሐድ እያለ እስከ መጨረሻው ቆየ። ከዚያ በኋላ ደግሞ ተከታዮች ስቃይና እንግልት በደረሰባቸው ጊዜ ወዴት ያሳያሉ? እባካችሁ ብለው ወደ ሀበሻ እያሳዩ፣ ኢዝሃቡ ኢለል ሐበሻ፣ ሂዱ እስኪ ወደ ሀበሻ ምድር፣ እዛች የእውነት ኢነሃ አርዱ ሲድቅን፣ የእውነት ምድር ወደ ሆነችው፣ ሰውም የማይበደልባት ወደ ሆነችው ሀበሻ ምድር ሂዱ፣ ከዚህ ካላችሁበት ስቃይ መፍትሄ እስክታገኙ ድረስ የሚለውን የመጀመሪያውን የስደተኝነቱ የመጀመሪያዋ አገር ያስተናገደች ኢትዮጵያ ናት። ትልቅ ማዕረግ ያላት ሀገር ማለት ነው። ኢትዮጵያ ከእስልምና በፊት በክርስትናም ውስጥ በነበረችበት አጼ ካሌብ የሰሩትን አሁን ለምሳሌ እስከ ዘላለም በሚነበብ ቅዱስ ቁርአን ውስጥ ተገልጿል። አገረ ነግራን ላይ የነበሩ ክርስቲያኖችን ዙ ነዋስ የሚባለው አልየሁዲ ከክርስትና ወደ የሁድነት እንዲቀየሩ ጉድጓድ ቆፍሮ ጉድጓዱ ውስጥ እሳት አንድዶ እምቢ የሚለውን እዚያ ያስገባ ነበር። ከዚያ ስቃይ ያዳነችው ኢትዮጵያ ናት። ያኔ ኢትዮጵያ ማለት ከሮማውያን empire እና ከ Persian Empire ቀጥሎ ሶስተኛዋ ታላቅ ሀገር ኢትዮጵያ ናት። ይሄ በአንደኛው መቶ ክፍለ ዘመን የተጻፈ source ነው የምነግራችሁ ታላቅነቷ።
እነ አህመድ አልሃዲን ውዱ ያሳደደው የአበሻ ልጆች ናቸው። እነ ሙጃሂዱን ፍቅሩ ያጋደደው ዛሬስ ተውነቱ የኔን ልብ ወሰደው። ሙሒቡ ሲጠራው ጎራም አይጋርደው፣ ሙሒቡ ሲጠራው ጎራም አይጋርደው ያ ረሱለላህ።
ይሄንን እስከ ዘላለም በሚቀራ ቁርአን ውስጥ አንድ chapter አውርዷል። ይሄንን የተፈጸመው ይሄን የዚህ ትልቁ ገጸ ባህሪዋ ኢትዮጵያ ናት። ይቺ አገር ሰው ተበደለ ስትባል ሄዳ የተበደሉትን የተጨቆኑትን መፍትሄ የምትሰጥ አገር፣ ተበድለናል ብለው ደግሞ እንደ ሙስሊሞቹ ሲመጡ ደግሞ በሯን በሁለቱም በኩል ከፍታ የምትቀበል ታላቅ አገር በአሁኑ ሰዓት ለዜጎቿ ጠባ እናያታለን። ልመለስና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ልኡካን ቡድን ከኢትዮጵያ ሄደ። ከሀበሻ ቆመው አደግድገው እጃቸውን ቀኝ እጃቸውን እንዲህ አውጥተው ሌላውን አድርገው ቆመው ያንን ልኡካን ቡድን ለመጀመሪያ ጊዜ በታሪክ የሚታወቀው ማለት ነው፣ ተምር እየሰጡ ዘምዘም ውሃ እየሰጡ ኧረ እባክዎ እኛ እንበቃለን እናስተናግድሎ እየተባሉ፣ አይ እነዚህማ ትልቅ ባለውለታዎቼ ናቸው፣ የታላቅ ሀገር ሰዎች ናቸው፣ እኔ ነኝ ማስተናግዳቸው። ታላቅ ነቢይ ሰለላሁ ዐለይሂ ወሰለም ኢትዮጵያን በከፍተኛ ደረጃ የዘከሯት ስለሆኑ የኢትዮጵያን ሙስሊሞች ታላላቆቹ ደጋጎቹ መሻይኾቹ ናፍቆታቸውን የገለጹበት ምክንያት በዚህ ነው። አሁን ሼክ መሐመድ አወል ከመጀመሪያው ያሰማችሁ ጣዕመ ዜማ እንዳለ ናፍቆት ነው። ተቃጠልን እዚያ ማስለሆኑ የተተኮሰው ምን ያሉ እንግዲህ እኔ ሰምታችሁታል። ያን እየገለጹ ከዛ በኋላ የረሱልን ሰለላሁ ዐለይሂ ወሰለም ገድል ደግሞ እየጠቀሱ ሙስሊሙ ማህበረሰብ እንደ ሞዴል አድርጎ እሳቸውን በህይወቱ እንዲጠቀም በማለት ነው ያደረጉት።
በሰለፎቹ መንገድ ብትገባ ተከታይ የለም አብሮ የሚገባ፣ ካላወራህ ብርና ባውንዴ እንደምነው የጠይባው አህመድ መሐመድ፣ አላሁመ ሰሊ ዐላ ሙሐመድ፣ እንደምነው የጠይባው አህመድ መሐመድ፣ አላሁመ ሰሊ ዐላ ሙሐመድ፣ እንደምነው የጠይባው አህመድ።